ሰላም ተመልካቾቼ፣ እንዴት ዋላችሁ? ዛሬ የአሳ ፊሌቶ አሰራር ይዤላችሁ መጥቻለሁኝ። አብረን እንስራ። የሚያስፈልጉኝ ግብአቶች አሳ፣ ጥቁር ቅመም፣ ጨው፣ ነጭ ሽንኩርት፣ ሽንኩርት እና parsley፣ የአሳ መረቅ። ቀይ ሽንኩርት ነሳነሳለሁኝ። ነጭ ሽንኩርት እነሰንሳለሁኝ። ከዛ parsley አደርጋለሁ። ጥቁር ቅመምና ነጭ ጨው አደርጋለሁ። ከዛ አሳውን እደረድራለሁኝ። ሁሉንም ነው አንድ ላይ የምናስገባው። ከዛ የአሳውን መረቅ እጨምራለሁ። አሳውንም ከትቼ ከጨረስኩ በኋላ መረቁን አድርጌያለሁኝ። ከዛ ይሄንን ወረቀት ቀድጄ እኔ እንዲክድን አደርገውና ከ5 እስከ 7 ደቂቃ ሽፍን አድርገዋለሁኝ። እናንተም ከፈለጋችሁ በፉርኖ ውስጥ እስከ 7 ደቂቃ ማብሰል ይቻላል። እኔ ይህንን ከ5 እስከ 7 ደቂቃ አበስለዋለሁ። ይኸው ከ5 እስከ 7 ደቂቃ በስሏል። መረቁን እገለብጣለሁ እዚህ ጋር፣ ምክንያቱም ሶስ ልሰራ ነውና የአሳውን የሚያባላ። እንደዚህ መረቁን እዚህ ጋር ገለብጣለሁ። የአሳው መረቅ ከፈላልን በኋላ ክሬም እንጨምራለን። ክሬም እየጨመርን እናማስለዋለን እና ይሄ እስከሚፈላ ድረስ እንጠብቃለን። ባለን ቤታችን ባለን ነገር መስራት እንችላለን። ክሬሙ ከፈላ በኋላ፣ በደንብ ከተንተከተከ በኋላ ቲማቲም እጨምርበታለሁ። ቲማቲሙ ትንሽ እንዲብላላ እተወዋለሁ እንዲያማስዬ። እሱ ከበሰለ በኋላ፣ ቲማቲሙ ከተንተከተከ በኋላ ቅቤ አደርግበታለሁ በአናቱ ላይ በደንብ እንዲተከተክና ቆንጆ ወዝ እንዲያመጣና ጣዕም እንዲኖረው። እንደምታዩት መረቄ ቆንጆ ሆኖ በስሏል። አሁን ወደ ሳህን ይወስደዋለሁ። መረቁ ከቀዘቀዘ በኋላ፣ ትንሽ ቀዝቀዝ ካለ በኋላ ወደ አሳው አረጋለሁ እና እንደምታዩት በጣም ቆንጆ የሆነ መረቅ ሆኗል ከነከለሩ። በመጨረሻ parsley ነሰንስበታለሁኝ። በጣም ቆንጆና የሚያምር color ሆኖ መጥቷል። እኔ በሰላጣ ሰርቻለሁ። እናንተ በቤታችሁ በፈለጋችሁት በቺፕስም ሊሆን ይችላል፣ በፍሬትም ሊሆን ይችላል፣ በሩዝም ሊሆን ይችላል። በሆነው መብላት ነው። ይህን ይመስላል የቤቴ የኔ አሳ። በተረፈ ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። መልካም ምግብ፣ መልካም ቀን።